ውድ የዩቲዩብ ወዳጆቼ፣ እንግዲህ ካሁን በፊት ተከታታይ ፕሮግራም እያቀረብኩላችሁ ነበረ። ኢትዮጵያና ኦርቶዶክስን እናጠፋለን ብለው የተነሱ በሙሉ ጠፍተዋል በሚል ርዕስ ካሁን በፊት ስለ ዮዲት ጉዲት አቅርቤላችሁ ነበረ። ለኢትዮጵያና ለኦርቶዶክስ ነቀርሳ የነበሩ ሶስት ዘመናቶች የነበሩ አስተዳደሮች ነበሩ። ከእነዚህ ውስጥ አንደኛዋ ዮዲት ጉዲት፣ ሁለተኛው ደግሞ መሐመድ ግራኝ፣ ሶስተኛው ያው ወያኔ ኢህአዴግ ነበረ። ከነዚህ ሶስቱም አሁን የሉም። ኦርቶዶክስ እና ኢትዮጵያ ቀጥለዋል። እና ዮዲት ጉዲትን አቅርቤላችኋለሁ ካሁን በፊት በዚሁ ቪዲዮ፣ ኢትዮጵያን እናጠፋለን ብለው የተነሱ በሙሉ ጠፉ በሚል ርዕስ ታገኙታላችሁ። ዛሬ የመሐመድ ግራኝን አቀርብላችኋለሁ። መሐመድ ግራኝ በ16ኛው መቶ ክፍለ ዘመን በምስራቅ ኢትዮጵያ ከአዳል የተወለደ ሰው ነበረ። ይሄ መሐመድ ግራኝ ኢትዮጵያና ኦርቶዶክስን አጠፋለሁ ብሎ ተነስቶ ከ1529 እስከ 1543 ድረስ በኢትዮጵያ ውስጥ ረጅም የጦርነት ጊዜያቶች ኢትዮጵያ አሳልፋ ነበረ። እነዚህም ረጅም የጦርነት ጊዜያቶች 15 ዓመታት ነው የፈጁት። በወቅቱ ትረዳው የነበረችው ኦቶማን ቱርክ ነበረች። አሁን ጠፍታለች። ኦቶማን ቱርክ የሚባል አሁን የለም። አሁን ያለችው ቱርክ ነች። ያን ጊዜ ኦቶማን ቱርክ ሰፊ አገራትን ያካለለ አስተዳደር ነበረ። እነሱ ኦቶማን ቱርክ ነበር የሚረዱት፣ መሳሪያም የሰው ኃይልም ያቀርቡለት ነበረ። በዚህ ኢትዮጵያ ግን ብቻዋን ትዋጋ ነበር። ያውም ከኦርቶዶክሳውያን ብቻ ነበር ሲዋጉ የነበሩት። በዚህ ወቅት በሚቀርብላቸው ዘመናዊ መሳሪያዎች ምክንያት የኦርቶዶክስ እምነት ተከታይ ሊቋቋሙ አልቻሉም። በ12ኛው ክፍለ ዘመን ነበር ኢትዮጵያ ሙሉ በሙሉ ማለትም በተለይ በምስራቅ ኦጋዴን አካባቢ የኦርቶዶክስ እምነት ተከታዮች በሰፊው ነበሩ። በዛ አካባቢ ሲሰብኩ የነበሩት አሁን በአሰቦት ገዳምን የመሰረቱት አቡነ አባ ሳሙኤል ዘወገግ የሚሉት አባታችን ነበሩ። በ12ኛው መቶ ክፍለ ዘመን በኦጋዴን አካባቢ ይሰብኩ የነበሩት። በመሐመድ ግራኝ ወቅት ግን በምስራቅ ኢትዮጵያ የነበሩ አብያተ ክርስቲያናትም ሆነ ክርስቲያኖች እንዲጠፉ ተደርገው ነበረ። በወቅቱ አባቶቻችን ይሄ ከፍተኛ ጫና ሲደርስባቸው ቅርሶችና አብያተ ነዋዮችን ወይንም ታቦታትን እየቀበሯቸው ነበር እነሱ መስዋዕትነት ሲከፍሉ የነበረው። በአሁኑ ሰዓት እነዛ ታቦታት ከተቀበሩበት በእግዚአብሔር ሰዎች በራእይ እየታያቸው እየወጣ ነው። ከነዚህ ውስጥ በግሪክ ቆጨር፣ በጉርሱም እና በጅጅጋ ዙሪያ እንዲሁም በምስራቅ ሐረርጌ በሐረር ዙሪያ ታቦታቶች በወቅቱ የተቀበሩ ታቦታቶች እየወጡ ናቸው። እነዚህ ታቦታት አሁን በጅጅጋ ኪዳነ ምሕረት ቤተ ክርስቲያን በግሪክ ቆጨር አካባቢ የተገኘች ታቦት ነበረች። ወደ ዋናው ልመልሳችሁና በወቅቱ እነዚህ መሐመድ ግራኝ የሚባለው በኦቶማን ቱርክ እየታገዘ ከፍተኛ ቤተ ክርስቲያኖችን እያቃጠለ፣ ነዋያ ቅዱሳኖችና ታቦታት እያቃጠለ፣ እንደዚሁም ክርስቲያኖችና ካህናትን ዲያቆናትና ቀሳውስትን እየጨፈጨፈ ነበረ። በወቅቱ የነበረው የኢትዮጵያ ንጉስ ልብነ ድንግል ነበረ። ልብነ ድንግል ሽምብራ ኩሬ በሚባል አካባቢ፣ ማለትም አሁን ሞጆ በምትባለው አካባቢ ባደረጉ ከፍተኛ ጦርነት ምክንያት ሊሰዋ ችሏል። በዚሁም ልጁ የንግስናውን ተረክቦ ንጉስ ገላውዲዮስ ጦርነቱን አፋፍሞታል። በወቅቱ እርዳታ ልብነ ድንግል እርዳታ ጠይቆ ነበር ከፖርቱጋል። እነዛ ወታደሮች እስኪደርሱለት ድረስ ነው። ሳይደርሱለት እሱ የሞተው በዚህ በሽምብራ ኩሬ። ነገር ግን እነዚህ 400 ወታደሮች እየተመሩ፣ በክርስቶፎል ደጋማ እየተመሩ ወደ ኢትዮጵያ ገብተው ውጊያውን አድርገው በመጨረሻ ላይ መሐመድ ግራኝን በወይና ደጋ ላይ ድል አድርገውት እሱም ገደሉት። ይሄ ቫስኮ ደጋማ የክሪስቶፎል ቫስኮ ሲመራቸው እየመጣው ቫስኮ ደጋማ የክሪስቶፎል ደጋማ ወንድም ነው። እና በዚህ የድል ከነሱት በኋላ በ1543 ኢትዮጵያ ሰላሟን አግኝታለች ማለት ነው። እና በምስራቅ ሐረርጌ በምኒልክ ወቅት ክርስትና የተስፋፋ እየመሰላቸው የሚያስቡ ሰዎች ብዙ አሉ። ይሄ ስህተት ነው። ይሄ ስህተት ነው። ታሪክን ካለማወቅም የተነሳ ነው። ስለዚህ ይሄ ሊታረም ይገባል። ታሪክን ማንበብ ጥሩ ነው። እና መሐመድ ግራኝ ያደረሰው ውድመት ከፍተኛ ነው። በቀጣይ ደግሞ ኢህአዴግ ወያኔ ምን አይነት ነቀርሳዎችን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሰግስጎ እንደሄደና አሁን ላይ በቤተ ክርስቲያን ዙሪያ በካህናት፣ በዲያቆናት፣ በአስተዳደሮች ላይ የሚስተዋሉ ችግሮች ኢህአዴግ እንትን አድርጎ ሰግስጓቸው የሄዱ ሰዎች ናቸው። በወቅቱ በካድሬናና በስለላ የገቡ ናቸው። አሁን ያው ቤተ ክርስቲያንን እያወኳት ነው። ለማንኛውም እሱም በሰፊ ይዤላችሁ ቀርባለሁ። አመሰግናለሁ። ሰላም ሁኑልኝ። Bye።